ፈረንጁ ከኔ ጋር ነው።
ወንጀሉ እንዲቀንስ እና
አልሐምዱሊላህ።
የቆቢው
ወንጀሌ ቀንሶ ብሞት።
ሰላም ቤተሰብ፣ እንዴት ናችሁልኝ? በያላችሁ በሰላማችሁ ይብዛ። ዛሬ ደስ የሚልና ደስ የማይል ነገር ነው ይዤላችሁ የመጣሁት። እውነት ለመናገር መጀመሪያ እንግዲህ ወደ አብርሽ ሩታ እንዲሁም ደግሞ ወደ ፈረንጁ ሄድላችኋለሁ ማለት ነው። አብርሽና ሩታ ፈረንጁ እንግዲህ ብዙ ቪዲዮዎች ላይ አብረን አይተናቸዋል። እጅግ በጣም ደስ የሚሉ የሚያዝናኑ ቪዲዮዎችን ነበረ ሲሰሩልን የነበረው። በተለይ ፈረንጁ እጅግ በጣም አዝናኝ ሰው ነው እውነት ለመናገር ማለት ነው። እና እንደምታዩት እንግዲህ ሩታ እያለቀሰች ነው የምትገኘው። ማን ነው ግን እንደኔ ከሩታ እኩል ያለቀሰው? በእውነት እኔ ምን በቃ አለ ዝም ብዬ እምባዬን ሳላስበው ድንገት እምባዬ እየወረደ ነበረ። እና እንደምታዩቸው ዛሬ ለፈረንጁ ሽኝት እያደረጉለት ይገኛሉ። እነሱ ጋር ነበረ የሚኖረው፣ እነሱ ጋር ነበረ በደንብ ተግባብቶ ብዙ ነገር አግዘውት። በነገራችን ላይ በዚሁ አጋጣሚ ስለ አብርሽ ሩታ መልካምነት፣ ደግነት ብዙ ሰዎች ብዙ ነገር ተናግረዋልና እኔም ብዙ ቀን ብዙ ነገር ያየሁበት ነገር ነው እና በጣም ገና ትንንሽ ልጆች ናቸው፣ ወጣቶች ናቸው። በእውነት ነው የምላችሁ እና ከእድሜያቸው በላይ ነው የሚያስቡት የሚያገናዝቡት፣ ለሰውም ያላቸው አክብሮትና ፍቅር እኔ እንጃ በጣም በቃ ይለያል። በእውነት ነው የምላችሁ እና ላቀረባቸው ሰው እስከ ጥግ ድረስ ነው የሚያቀርቡት የሚወዱት፣ ለዛ ሰው ትልቅ ቦታ ይሰጣሉ። እና ከዛም ውስጥ እንግዲህ አንደኛው ፈረንጁ ነው። ፈረንጁ ቡታጅራ ነበረ እንግዲህ አዲስ አበባ መጦ እንግዲህ የተወሰነ ጊዜ እነሱ ጋር ነበረ። በዛ ምክንያት እንግዲህ ሩታ መለየት ከብዷታል። በጣም እያለቀሰች ነበረ፣ እንባ እየተናነቃት ቪዲዮ ለመስራት ራሱ በጣም ደብሯት አብርሽ ነበረ መግቢያውን ራሱ እየሰራ የነበረው እና ብዙ ሰዎችም ስትሰድቧቸው ነበር አብርሽና ሩታን። እኔ ለእናንተ ብዙ ነገር እል ነበር፣ ግን ምንም ማለት አልፈልግም፣ አልችልም። ምክንያቱም ለእናንተ ቦታ አለመስጠት ነው። እነዚህ ልጆች አሁን ምን አደረጉ? አሁን ይሄ ልጅ ማለት ነው በእውነት ነው የምላችሁ፣ አንዳንዴ አብራችሁ አንድ ሰው ቤት አንድ ቤት ውስጥ ስትኖሩ እንኳን የስጋ ዝምድና የሌላችሁ ወይም ደግሞ እህት ወንድም የቅርብ ዘመድ ያልሆነ ይቅርና የቅርብ ዘመድ ሆኖ ራሱ እናት ከአባት ከእናት ከአባታችሁ ጋር ራሱ ስትኖሩ ትጋጫላችሁ። የሆነ ነገር በቃ ሊደብራችሁ፣ ልትጣሉ፣ ልትጨቃጨቁ፣ ቂም ልትያያዙ ትችላላችሁ። እና ግን እሱ አሁን እኔ እስከማውቀው የስጋ ዝምድና የላቸውም። ግን ደግሞ ልክ እንደ ቤተሰብ ከቤተሰብም በላይ ነው ከእነሱ ጋር ቆይቶ ሲለያይ የሆነ ቂም አልያዘባቸውም፣ አላኮረፋቸውም። የሆነ ነገር አብራችሁ ስትኖሩ በሆነ ነገር ትደባበራላችሁ። እነሱ ጋር ግን መደባበር የሚባል ነገር አልነበረም። ስለዚህ የእነሱን መልካምነት የምታዩበት ቪዲዮ ነው ብዬ ነው የማስበው። እና ሩታ ያለቀሰችበት ምክንያት እንግዲህ አብሮን ነበረ በደስታችንም በሀዘናችንም። በተለይ ያለች እኔ ከፍቶኝ ሲደብረኝ በቃ የሆነ የሆነ ነገር አድርጎ በቃ እኔ እንዳለቅስ አይፈልግም፣ እኔ እንዳዝን አይፈልግም። በጣም ነበር የሚያዝናናኝ። በጣም ለእኔ ትልቅ ቦታ አለው እና ባሄድ እና እዚህ እኛ ጋር አብሮ ቢኖር ምናምን እያለች ነበር እና ከመጠን በላይ እንባዋ መጦ እያለቀሰች ነበር። እኔም በህይወቴ አንድን ሰው ማወቅ የሆነ አንዳንዴ ታውቁታላችሁ። ከዛ ሰው እኔ አንድም ሴትም ይሁን ወንድም ትልቅም ትንሽም ይሁን በቃ የተወሰነ ቀን አብራኝ ከቆየች በኋላ ቻው የሚለውን ቃል በህይወቴ አልወደውም። መሰነባበት አልወድም። በቃ በጣም ነው እንባዬ የሚመጣው። በጣም ነው በቃ ልብ የሚነካው እና በጣም ፍርሃት ውስጥ ነው የምገባው እና ያን ስሜት ስለማውቀው ነው እኔም ሩታ ስታለቅስ አብሬያት እኩል ያለቀስኩት። እና እንግዲህ ተላምደዋል፣ ብዙ ጊዜ አብረው አሳልፈዋል። በጣም ደስ የሚሉ ጊዜያቶችን በተለይ ቪዲዮ ላይ ታችኋል እና ፈረንጁ በጣም አዝናኝ ሰው ነው እና ለዛ ልቧ ተነክቶ እንግዲህ እያለቀሰች ነው የሸኘችው። Even መጨረሻ ላይ ራሱ ሰላም በይው ብሏት አብርሽ በግድ ነው በቃ ሰላም ብላ የሸኘችው እና ብቻ እኔ እምባዬ መጧል፣ አልቅሻለሁ። ግን ያው ህይወት አንዳንዴ ያው እኛ በፈለግነው መንገድ ሳይሆን እሷ በመራችን መንገድ ነው የሚሆነው እና እሱም ደግሞ ትምህርትም ስላለበት ቤተሰቦቹም እዛ ቡታጅራ ስለሆኑ የግድ መመለስ ስላለበት ነው እንግዲህ የተመለሰው። ሩታ ደግሞ እዚህ ብትቆይ ደስ ይለናል። አብርሽ ራሱ ተነግሮታል እዚሁ ቆይ በማለት እንግዲህ ፈረንጁን ነግሮት ነበረ። ግን እኔ ምን ማድረግ እችላለሁ ወይ ተመልሼ መጥቼ እጠይቃችኋለሁኝ እንጂ ቤተሰብ ጋር መሄድ አለብኝ እያለ ነበረ። ሩታ ስታለቅስ አብርሽ በጣም ነው የደነገጠው። በጣም ከምነግራችሁ በላይ የሚላት ሁሉ ነው የጠፋበት እና እንግዲህ ያው ካቀራረባቸው ነው ቀረቤታቸው ይወስናል። በጣም ከባድ ነው። ተላምዳችሁ ተግባብታችሁ መለየት እጅግ በጣም የሚያስጠላ ነገር ነው። በእውነት ነው የምላችሁ። ማንም ከማንም ባይለይ ደስ ይላል። ግን ደግሞ ህይወት የእንጀራ ጉዳይ ይሆንና ከሀገርም ጥሎ መውጣት አለ፣ ከአካባቢ መራቅ መለየት አለ። በጣም ይህን ስሜት እኔ ከአንድም ሁለት ሶስት አራት ጊዜ አይቼዋለሁኝ እና ከምትወዱት ሰው ከምትወዱት አካባቢ በቃ ከምትወዱት ቤት መውጣት መራቅ መሄድ ማለት ቻው ብላችሁ ሰውን ተሰነባብታችሁ መሄድ እጅግ በጣም የሚያስጠላ የሞት ያህል ነው የሚከብደው። በእውነት ነው የምላችሁ። በስልክ ምናምን ልታወሩ እኮ ትችላላችሁ፣ ግን የተለማመዳችሁ ሰው የሆነ ሰዓት ላይ ጠዋት ስትነሱ ድንገት የለም በቃ። ያ ነገር በጣም ነው የሚያስከፋው። እና ሩታዬ በዚሁ አጋጣሚ ጥሩ ልብ እንዳለሽ፣ ደግ ልብ እንዳለሽ ማየት ችያለሁኝ። እስከ ማልቀስ ያደረሰሽ ነገር እንግዲህ ይሄ ልጅ ዘመድሽ አይደለም፣ ለብዙ ዓመታት አብራችሁ አልኖራችሁም፣ ግን ከወንድምሽ በላይ ነው ያየሽው። በእውነት ነው የምላችሁ። ልክ እንደ እሱም ተናግሯል አብርሽ። በዚሁ አጋጣሚ በጣም መልካም ሰው እንደሆንክም አይቻለሁ። ስልክ ገዝተህ ሰጠዋል። በትንሽ ጊዜ ውስጥ እጅግ በጣም ብዙ መልካም ነገር አድርጋችሁለታል እና አሁን ላይ ያው ራሱን እንዲችል አድርጋችሁን የሸኛችሁ። ስለዚህ እናንተ መኩራት ነው ያለባችሁ ብዬ ነው የማስበው። ምክንያቱም ዩቲዩብ ራሱ ተከፍቶለት እየሰራ ነበረ ከነ አብርሽ ጋር። እሱም እንግዲህ ቡታጅራም በመሄድ እንግዲህ ጥሩ ጥሩ ነገሮችን እየሰራ ቻናሉንም እያሳደገ ተለውጦ ለነ አብርሽ ለነ ሩታ ትልቅ ደረጃ ላይ ደርሶ እንደሚያሳያቸው አልጠራጠርም። እነሱም እንግዲህ መርቀው ነው የሸኙት። እሱ ራሱ መለየት ከብዶታል፣ በጣም ጨንቆታል፣ ምናምን የሚያወራው ሁሉ ጠፍቶበታል እና ብቻ ምግብ ቀርቦ በቃ እንባ በእንባ ነው የሆኑትኝና በጣም ትልቅ ስራ ነው የሰራችሁለት፣ ለልጁ ትልቅ ድጋፍ ነው ያደረጋችሁለት። እና ሩታዬ በጣም ከሚባለው ከሚባለው በላይ በጣም ጥሩና ደግ ልብ ነው ያለሽ። እንግዲህ በዚህ በአጭር ጊዜ ውስጥ የምታውቂው ሰው ከቤትሽ ቆይቶ የሆነ የሆነ ነገር እንደውም አድርጎ አስቀይሞሽ ምናምን አስደብሮሽ ፊትሽን ጥለሽው ምናምን ልሸኙ ትችይ ነበረ። ግን አንቺ እንደዛ አይደለሽም ስልሽ በጣም በደስታ ነው የተቀበልሽው፣ በደስታ ነው እየሸኘሽው ያለሽው። በጣም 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 የእናትነት ባህሪ ነው ያለሽ እና ያንን ነገር ነው ያየሁትኝ። ፈረንጁ ጋም ያው ጥሩ ጊዜ እንደነበራችሁ እኛም አይተናል ቪዲዮ ላይ፣ በጣም ነበር የሚያስቃት በእውነት ነው የምላችሁና ብቻ ፈጣሪ ያው ባላችሁበት ጤናውን ይስጣችሁ። ተደዋወሉ፣ ጠይቁት ያለበትን ቦታ። እሱም ተናግሯል። በቃ ፍቅርን ከእናንተ ብዙ ነገር ተምሬያለሁ። በዚህ በትንሽ ጊዜ ውስጥ በቃ ብዙ መስዋዕትነት ከፍላችሁ ለፍቅራችሁ ስንት ብዙ ነገር አሳልፋችሁ እዚህ ላይ ደርሳችኋል እና ከእናንተ ብዙ ነገር ተምሬያለሁኝ። እናንተ ጋር በቆየሁባቸው ጊዜያቶች እጅግ በጣም ደስተኛ ነበርኩኝ፣ ግን መሄድ ስላለብኝ እሄዳለሁ በማለት ተናግሯል። በእርግጥ ከቡታጅራ አዲስ አበባ በጣም ብዙ ሩቅ አይደለም፣ ግን ያው እንደ ሁልጊዜው አይሆንም፣ እንደ በፊት አይሆንም፣ ቶሎ ቶሎ አይገናኙ ምናምን እና ግን ዋናው ነገር ባለበት ሰላም ይሁን፣ እየመጣ ይጠይቃችኋል ብዬ አስባለሁኝ። ፈረንጁም እንግዲህ በሄድክበት ሁሉ መልካም ነገር እንዲቀና እኛም እንመኝላለን። አብርሽም እንግዲህ በጣም መልካም መልካም ነገር ነው ያደረክለት፣ ከሚባለው ከቃል በላይ ነው ያ ሲያመሰግን የነበረው። ስለዚህ አትስደቧቸው አብርሽና ሩታን፣ በጣም ምርጥ በጣም በቃ የትልልቅ ሰዎች ነው የሚመስሉትና እና እናንተንም እግዚአብሔር ይጠብቃችሁ። ለሰው እንደዚህ መልካምና ቀና ነገር እንደምታስቡት ሁሉ ለእናንተም በሕይወታችሁ ላይ መልካምና ቀና የተባሉ ነገሮች ሁሉ እንዲገጥሟችሁ የምር ከልቤ ነው የመረኳችሁ አብርሽና ሩታና ጥሩ ልብን ያላችሁ። ፈረንጁም ደግሞ በሄድክበት ሁሉ እግዚአብሔር የተስተካከለ ነገር ይስጥ፣ ወይም ደግሞ ትምህርት ላይም እንዲሁም ሕይወት ላይ ስራ ላይም የተስተካከለ ነገር ይስጥ። እና አብርሽ መንገድ በደንብ ከፍተውልሃል። አንተ ያንን መንገድ ተጠቅመ እንግዲህ ትልቅ ደረጃ ላይ እንደምትደርስ ተስፋ አደርጋለሁኝ። እንጠብቃለን። ያው በቻናል በደንብ ትሰራበታለህ ብዬ አስባለሁ። ብቻ ሩታዬ ዛሬ በጣም ነው ያሳዘነችኝ፣ በእውነት ነው የምላችሁ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ሙቤ ሀሰንን እንዲሁም ደግሞ ሶፊን ነው። ሶፊዬ በጣም ደስ የምትል ልጅ ነች በነገራችን ላይ እና ባለፈው ብዙ ነገሮችን አሳልፋለች፣ ብዙ ነገር ተብላለች፣ ብዙ ነገር ሆናለች እና እንደዚህ ደስተኛ በጣም ቆንጆዬ ነች። ደግሞ በነገራችን ላይ በጣም ቆንጆ ነች። አለባበሷን ሁሌ ነው ማደንቅላት። በቃ ስርዓቷ በጣም ነው ደስ የሚለው እና ከዛ ሁሉ ነገር ወጣ። እንግዲህ አሁን ላይ ዩቲዩቧ ላይ በደንብ እየሰራች ደስተኛ እየሆነች በአካባቢዋ በዙሪያ ካሉ ሰዎች ጋር በደንብ እየሰራች ትገኛለች። ከቶፊቅ ጋር ከተለያየች በኋላ ብዙ ነገር ተብላለች፣ ብዙ ጊዜ ማልቀሳለች እና ከሳቅ በኋላም እንግዲህ እንደዚህ ፈገግ ስትል እያየናት እንገኛለን። ዛሬ ዋናው ሀሳቡ እንግዲህ ሙቤ እንደምታዩት ሰሞኑን እጅግ በጣም ታሟል። ሰውነቱ ራሱ በጣም ነው የቀነሰው። በእውነት ነው የምላችሁ እና የብዙ ሰዎች ድምቀት ነበረ ሙቤ እና ሰሞኑን በጣም ተጨንቀው ነበረ እነ ሀሰንም እነ ቡራም ማለት ነው። እና ብዙ ሰዎችም እየሄዱ እየጠየቁት እንደነበረ ከካሜራ ጀርባ ሰምተናል። ዛሬ ደግሞ ሶፊ እንግዲህ ልትጠይቀው ሄዳለች ማለት ነው። በጣም የሚያስቀኝ ነገር ግን ሙቤ ማለት ነው በቃ የብዙ ሰው ከአንድ ሰው ላይ ያለ ከ10 በላይ ጂኒ ስላለ እነሱ ቤት ውስጥ ጂኒዎችን ጥለው ሂደው እኔ ላይ እንትን አሉብኝና ለዛ እኔ ታመምኩት እያለ ነበር። እና ሙቤ ታሞ ራሱ ቀልዶ አይጠገብም በእውነት ነው የምላችሁና በጣም ምርጥ ጸባይ ነው ያለውና እኔ እንጃ ብቻ በጣም እንኳን ተረፍክ ነው የምልህ። እንኳን እግዚአብሔር አሻለ ተሻለ። እና ያው ያለበት ሁኔታ በጣም ከባድ ነው። እውነት አሞታል እኮ በደንብ፣ ግን እነሱ እንዳይጨነቁ ቀልድ ያወራል፣ ያስቃቸዋል። ደህና ነው ወይ እንዴት ነው ምናምን ብለው ሲጠይቁት ሌላ ወሬ ነው የሚጀምረው። በእውነት ነው የምላችሁና ሀሰንም በቃ ከወንድም በላይ ነው። በእውነት ከመጀመሪያው ጀምሮ እየተንከባከበው ያለው እሱ ነው እና ቡራም አለ ከቡታጅራ እንግዲህ እንደመጡ ሙቤ ጋ በደንብ ምንድነው እያሳከሙት ነው፣ እያሳከሙትም እየተንከባከቡትም ነው የሚገኙት። ዛሬ እንግዲህ ሶፊዬ የኔ ቆንጆ ትንሽዬ ነገር ይዛ መጣ። ቤት ውስጥም የሆነ ነገር አዘጋጅታ እንግዲህ ሙቤን ጠይቀዋለች ማለት ነው። ሀሰንና ሶፊ እዚህ ጋር በጣም ነው የሚያምሩት አንድ ላይ ማለት ነው። እና ፎቶቸውን ሳይሆን እንደሚሆነ ሰዓት ላይ በጣም ነው የደነገጥኩትኝ። እና ሶፊዬ ለአንቺ የምመኝልሽ ህይወት እግዚአብሔር አምላክ በቃ ጥሩ ትዳር፣ ጥሩ ህይወት እንዲሰጥሽ እመኝልሻለሁ። ካለፈው የተሻለ ደስ የሚል በቃ እፎይ ብለሽ የምትኖሪበት፣ enjoy እያደረግሽ life ሽን የምትኖሪበት ህይወት እንዲሰጥሽ እመኝልሻለሁ። የትኛዋም ማንም ሴት ሲሆን ተጎድታ ማልቀስ እጅግ በጣም ነው የሚያስጠላው። በጣም ይከፋል እውነት ለመናገር። እና ሶፊ በጣም በስደት ብዙ መከራና እንግልት ብዙ ነገር አይታ የተመለሰች ወደ ሀገሯ የገባች ሴት ነች እና ለእሷ ደስታ ሁሉ ህይወት ደስታ ህይወት ሙሉ ደስታ ሆና ይገባታል። በቃ ደስታ ይገባታል ለሶፊ ማለት ነው። ብዙ ነገር ሆናለች እና በፍቅር ህይወቷ እንደምታዩት እንግዲህ ተጎድታለች፣ ብዙ ነገር አሳልፋለች እና ያለፈው አልፏል። ሶፊዬ ጠንካራ ሆነሽ እንደዚህ ያሉ ሰዎች ጋር፣ አዳዲስ ሰዎች ጋር መተዋወቅ ምናምን፣ ዩቲዩብ ላይ በደንብ መስራት፣ ከሰዎች ጋር መግባባት፣ በቃ አንቺ ራስሽን ጠንካራ ሆነሽ ነው ማሳለፍ ማኖር ያለብሽ ብዬ አስባለሁ። በጣም ጠንካራ ልጅ ነሽ። አለባበስሽ፣ ስርዓትሽ፣ ሁሉ ነገርሽ በጣም ነው ደስ የሚለኝ። በእውነት ነው የምላችሁ ለሶፊ እኔ ትልቅ ቦታ ነው ያለኝና ሁሉም ነገር አለፈ። ስለዚህ ስለ ወደፊት ህይወትሽ አስቢ። ስለዚህ የተሻለ ነገር እንዲገጥምሽ ለወደፊት እመኝልሻለሁ ማለት ነው። ምክንያቱም አንቺም የማዳም ቅመም አንዷ ስለነበርሽ ያው ያንን ህይወት እኔም በደንብ ስለማውቀው በቃ ለሁሉም ሴቶች መልካም ነገር፣ በተለይ ለማዳም ቅመሞች በቃ መልካም ነገር ነው የምመኝላቸው በህይወታቸው ላይ እና በጣም ደስ ይላል። የተሻለ ህይወት እንዲሰጥሽ እመኝልሻለሁ ማለት ነውና ብቻ እንግዲህ ዛሬ ሙቤ ተሽሎ ስላየንህ በጣም ደስ ብሎናል። በእውነት እጅግ በጣም ታሞ ነበረ። በእውነት እሱ አይናገርም፣ እንደውም ሀሰን ነው ወላሂ ላዚም በጣም ታሟል ብሎ የሆነ እሱ ሲጠየቅ እየቀለደ ነው የሚመልስ የነበረው እንዳይጨነቁ ሰዎች እና ነገር ግን በጣም ታሞ እንደነበረ ከፊቱ እንደዚህ ሰውነቱን እራሱ አይታችሁ መገመት አይከብድም እና እንኳን አትመመኝ አይባልም፣ ያው ይማርህ እንጂ ማለት ነው እና እንኳን ምህረቱን ላከልህ። ዛሬ ግን እኔ የሚገርመኝ ሀሰን ማለት ነው ምግብ ይዞ ይሄድና ምናምን ሊጠይቀው ምናምን ከዛ ቁጭ ብሎ ጨርሶት ምግቡን ምናምን የሚሄደው ነገርስ እንዴ! ሶፊ የሰራችውን እራሱ ያመጣችውን እየበላ እየጠጣ እኮ አስቸገረ እንዴ! ለታማሚ ስጥ እንጂ ታማሚ እኮ ነው መቀለብ ያለበት። ታማሚ ነው መብላት ብላ ብላ የሚባል እንጂ ሀሰን ምን አስበ ነው ልጁን እንደዚህ ከስቶ ምናምን ፊቱ ራሱ ከስቶ እጁ ሁሉ በስማ እና ሙቤ በጣም ነበር የሚያስደነግጠው የነበረበት ሁኔታ። ብዙ ሰዎች ግን ታመዋል ሰሞኑን። እኔ ራሴ እኮ 3 ቀን ነው 2 ቀን ሙሉ ታምሜ ነው የዋልኩትኝ። በእውነት ነው የምላችሁ። እና እግዚአብሔር ይመስገን በስደት ታውቁታላችሁ ህመምን ምን ያህል በቃ ከስራ ጋር ነው ማንም check አረጋችሁም እና ምግብ ደግሞ አያስበላም ይሄ አይነት በሽታና ብቻ ብዙ ነገር ሆኜ ነበረ። እግዚአብሔር ይመስገን እኔም ተሽሎኛል፣ ሙቤም ተሽሎታል ማለት ነው። ዋናው ነገር እንኳን ተሻለን። ሙቤ ፈታ ፈታ ብለህ በአንተ ቻናል ደግሞ እንድትመጣ እንጠብቃለን። በዚሁ አጋጣሚ ግን ሶፊን ከሀይሚ ጋር ብታስተዋውቋትና አንድ ላይ ብትመጣ እጅግ በጣም ደስ ይለኛል። በእውነት ነው የምላችሁ። እንግዲህ ሁሉንም ተዋውቃለች የቡታጅራ አካባቢ ልጆችን እና ቀጥሎ ደግሞ አሁን ከሀይሚ ጋር አይቻት አላቅም። ምናልባት እንግዲህ በውስጥ ይተዋወቁ ይሆናል፣ ግን አንድ ላይ አይቻቸው አላቅም። ተዋውቀው ደግሞ ከሀይሚ ጋር አንድ ላይ ቢመጡ በጣም ደስ ይለኛል ማለት ነው። ሙቤ ሀሰን ይመቻችሁ። በጣም ምርጥ ቆይታ ነበረ። እግዚአብሔር ጨርሶ የማራውንም ሙቤ በደንብ ያው አልተሻለውም እንደምታዩት ቤት ውስጥ ነው፣ ግን ቢያንስ ትንሽዬ ምግብ እንኳን እየወሰደ ነው የሚገኘው እና ተሽሎ ደግሞ ለማየት ያብቃን። ጨዋታ ይናፍቃል፣ ቀልዶች በጣም በጣም አስተዋይ ልጅ ነው ሙቤ ማለት ነው። በጣም በቃ ከመጀመሪያው ጀምሮ የምከታተለው ልክ እንደ አብርሽ እና ሩታ ሙቤን ነው። ቀጥሎ ከአብርሽ ከሩታ ቀጥሎ ሙቤን ነው የማውቀው እና ብቻ በጣም ደስ ይላል። ከነ አብርሽ ጋር ከነ ሩታ ጋርም የነበረው ነገር ደስ ይላል። አሁንም በጥሩ ቪዲዮዎች ላይ በጥሩ ነገሮች እየመጣ ይገኛል። ከብዙ ሰዎች ጋር እየሰራ ይገኛል። ብቻ ግን እንኳን ተሻለ ለማለት ነው። ይመቻችሁ።